በመወለዱ ብዙዎች ደስ ይላቸዋል የሚለውን ርዕስ አንስተን እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። እስኪ አመስግኑት በድጋሚ። በመወለዱ በሉ። ድምፃችሁን ከፍ አድርጋችሁ በመወለዱ ብዙዎች ደስ ይላቸዋል። በምኑ? በመወለዱ ብዙዎች ደስ ይላቸዋል። የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘው ያው ቃል ነው። ጸሐፊው ዘጋቢው ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ ነው። በዚህ ኃይለ ቃል ላይ ስለ ልደተ ዮሐንስ፣ ስለ ዮሐንስ መወለድ እንማማራለን። የዮሐንስ መወለድ ለብዙዎች እንዴት ደስታ ሆነ የሚለውንም እናነሳለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። ዛሬ ሰኔ 30 የምናከብረው የቅዱስ ዮሐንስ በዓሉ የመወለዱ ዕለት ነው። ስለዚህም ቅዱስ ሉቃስ ሲጽፍ የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 5 ጀምሮ እስከ 25 ያለው ነገረ ጽንሰቱን ይነግረናል። የሉቃስ ወንጌል ምዕራፍ 1 ቁጥር 40 እስከ 56 ያለውን ደግሞ እመ አምላክ ድንግል ማርያም ወደ ዘካርያስ ቤት ሄዳ ያደረገችውን ድንቅ ተአምርና ጽንሱ መዝለሉን ይነግረናል። የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 56 እስከ ፍጻሜው እስከ 80 ቁጥር ያለው ደግሞ የቅዱስ ዮሐንስን መወለዱንና እንዴት እንዳደገ ይነግረናል። ሦስቱንም አጠር አጠር አድርገን እናያለን። ቁጥር 5 ላይ እንዲህ ይላል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ይባላል። አባትየው ማን ይባላል? ካህኑ ዘካርያስ። እናቱ ማን ትባላለች? ዮሐንስ ኤልሳቤጥ ትባላለች። አብያ ማለት ካህን ነው። አብያ ማለት ሊቀ ካህናት ነው። ከአብያ ወገን፣ ከካህኑ ከአብያ ወገን ነው ዘካርያስ። ኤልሳቤጥ ደግሞ ከካህኑ ከአሮን ወገን ናት። ሁለቱም የካህናት ወገን ናቸው። ኦርቶዶክሳውያን፣ የካህን ወገን መሆን ክብር እንጂ ውርደት አይደለም። የካህን ወገን መሆን በረከት ረድኤት ያሰጣል እንጂ መርገም አያመጣም። አንዳንድ ጊዜ ካህን መሆን እንደ ውርደት የሚያዩ፣ አንዳንድ ጊዜ ካህን መሆን እንደ ትንሽነት የሚያዩ ያልታደሉና፣ አዎ፣ እግዚአብሔር መንፈስ ቅዱስ በውስጣቸው የሌለባቸው እንዲሁም ምን ይላሉ? አትጥሪኝ ስምሽን ቄስ ይጥራው ብለው እንደ እርግማን የሚናገራሉ። እባካችሁ ካህናት ኦርቶዶክሳውያን፣ ካህኑ ይጥራን፣ ቀሲሱ ይጥራን። ካህኑ ቄስ ስምሽን ቄስ ይጥራው ስትባሉ አሜን ብላችሁ ተቀበሉ እንጂ እንደ መርገም አትዩት። ክብር ለካህናቱ ይሁን ኦርቶዶክሳውያን፣ ክብር ለጳጳሳቱ ይሁን፣ ክብር ለመነኮሳቱ ይሁን፣ ክብር ለዲያቆናቱ ይሁን፣ ክብር ለመምህራኑ ይሁን። የሚያፍር ይፈር። እግዚአብሔርን አመስግኑ ኦርቶዶክሳውያን። አዎ፣ እግዚአብሔርን ያከበራቸው። በነገራችን ላይ ካህን በሚጠመጥመው ጥምጥም አይለካም። ካህን በኑሮው አይለካም። ካህን በቁመናው አይለካም። ካህን በብሔሩ አይለካም። አዎ፣ ስልጣኑ እንጂ ብሔሩ አይደለም የሚያገለግለው። ኦርቶዶክሳውያን፣ ስልጣኑ እንጂ ቋንቋው አይደለም የሚያገለግለው። የትኛውን ቋንቋ ተናጋሪ ይሁን በእግዚአብሔር የከበረ ካህን ብቻ ሆኖ ይገኝ። እግዚአብሔር ስሙ የተመሰገነ ይሁን። ይህን ማመን አለን ኦርቶዶክሳውያን። የካህናት ቤተሰብ ስትሆኑ ቅር አይበላችሁ። የካህናት ወዳጅ ወገን ስትሆኑ ቅር አይበላችሁ። መታደል ነው። ካህኑ ዘካርያስ ከአብያ ወገን ነው። ኤልሳቤጥ ከካህኑ ከአሮን ወገን ናት። ወክልኤሆሙ እሙንቱ ጻድቃን በቅድመ እግዚአብሔር፣ ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት ጻድቃን ነበሩ? እባካችሁ ንገሩ። በማን ፊት ጻድቃን ነበሩ? በእግዚአብሔር ፊት ጻድቃን ነበሩ። ያለ ነቀፋ የሚሄዱ፣ ያለ ነቀፋ የሚኖሩ፣ ያለ ሐሜት የሚኖሩ፣ ፖለቲካ ያላለያያቸው። ልብ በሉ።
አብያ ሌላ ወገን ነው፣ አሮን ሌላ ወገን ነው። ከዚህ ወገን ከዚህ ወገን መጣች መጣች የማይባባሉ አንዳንዶች ፖለቲከኞች እኮ ለመለያየት ሞክረዋል። እገሌ የእገሌ ወገን ነው ተለያዩ ብለው በሰፊው ሲያስተምሩና ሲመክሩ ሲለያዩ ኖረዋል። መለያየት እርግጥ የሰይጣን ነው። ፕሮፌሰር መባል፣ አዎ ዶክተር መባል ጥቅማችን ለመለያየት ከሆነ ምነው ፕሮፌሰር ዶክተር ባይባሉ በተሻላቸው ነበረ። እውቀታቸው ዘረኝነትን የሚሰብክ ከሆነ፣ እውቀታቸው የፖለቲካ የብሔር ጥግ የሚያስይዝ ከሆነ ምነው ባልተማሩ ድንቁርና በተሻላቸው ነበረ። አዎ ትዳርን የሚበትኑ፣ ልጆችን ያለ እናት ያለ አባት የሚያስቀሩ፣ እኔ የገሌ ወገን ነኝ እንዲባሉ የሚያደርጉ ከሆነ ምነው እውቀቱ ለነሱ ባልተሰጠ ነበረ። ያ እውቀት ከነሱ ተነስቶ ለሌላ ለተሻለ አእምሮ ላለው በተሰጠ ነበረ። ወክልኤሆሙ ጻድቃን በቅድመ ወክልኤሆሙ እሙንቱ ጻድቃን በቅድመ እግዚአብሔር፣ ሁለቱም ግን በእግዚአብሔር ፊት እውነተኞች ነበሩ። በትዳር ውስጥ ያላችሁ ባል ቢሆን ውሸተኛ፣ ሚስት እውነተኛ ሆናችሁ የተደበላለቀ ሕይወት የምትኖሩ፣ የባዘረ አእምሮ ያላችሁ፣ የተከራተተ ትዳር ያላችሁ፣ እምነት የተነሳችሁ እባካችሁ አምላከ ቅዱስ ዮሐንስን ተማጸኑ ኦርቶዶክሳውያን። አዎ በእግዚአብሔር ፊት እውነተኛ ትዳር የሌላችሁ፣ በእግዚአብሔር ፊት ሐሰተኛ ትዳር የጸናባችሁ፣ በሕግ ፊት ስትሆኑ እውነተኛ የሆናችሁ፣ በእግዚአብሔር ፊት እውነት የራቃችሁ፣ ለመዘጋጃ እውነተኛ የሆናችሁ፣ ለእግዚአብሔር ፊት ግን እውነት የሌላችሁ፣ በዳንኪራና በዝሙት ትዳር የመሰረታችሁ፣ ሥርዓተ ቁርባን የተለያችሁ፣ በሥርዓተ ተክሊሉ ጋብቻችሁን ያልፈጸማችሁ፣ በእግዚአብሔር ፊት እውነተኛ ትዳር የሌላችሁ ባካችሁ እግዚአብሔርን ተማጸኑ። እውነተኛው ትዳር ማን ያድለን? ማን ያድለን? ወላጆች እግዚአብሔር ያድላችሁ። እስኪ አሜን ብላችሁ አመስግኑ። እግዚአብሔር ያድላችሁ። ሁለቱም በእግዚአብሔር ፊት እውነተኞች ነበሩ። ኤልሳቤጥ መካን ነበረችና ልጅም አልነበራቸውም። ሁለቱም በዕድሜያቸው አርጅተው ይኖሩ ነበረ። ልጅ ትዳር አይሆንም፣ ቁስ ትዳር አይሆንም። ለመኖራችን ትዳር ልጅ መሰረት የሆነብን አለን ኦርቶዶክሳውያን። ለትዳር መበተናችን ልጅ ምክንያት የሆነብን መውለድ አለመውለድ ከትዳር ጋር አያያዝም። ቃል የገባችሁትን አትጠፉ። ብትወልዱም ባትወልዱም ትዳራችሁን አክብሩ። ትዳር የከበረ ነው። እግዚአብሔር ያከበረው ትዳር ከሆነ በመዘጋጃ ያለው ትዳር አይደለም እያልኩ ያለሁት፣ በስርዓተ ቤተ ክርስቲያን የፈጸምከው ትዳር በአበ ንስሐ ተመክረህ፣ በንስሐ አባት ተመክረህ፣ በስርዓተ ቁርባን የፈጸምከው ትዳር በልጅ ልጅ ስላጣ አይበተንም። ልጅ ስለወለድክም አይደለም የሚቀጥለው። ልጅም ቢኖረንም ባይኖረንም ትዳራችን ምን ያህል ነው? ኦርቶዶክሳውያን የከበረ ነው። አዎ አንዳንዶች ልጅ ስላላገኙ ትዳራቸውን የበተኑ ያልታደሉ አሉ። ሀብት ስለሌላቸው ትዳር የበተኑ፣ ቤት ስላልሰሩ ትዳር የበተኑ፣ ቤታቸው ልጅ በማጣት ምክንያት የሚበጠበጥ የሚናወጥ አሉ። የዘካርያስና የኤልሳቤጥ ምክር የተከበረ ነው። እስከ እርጅናቸው ዘመን ኖረዋል ይላል። እርሱም በክብሩ ተራ በእግዚአብሔር ቤት ሲያገለግል፣ ማነው እሱ? ካህኑ ዘካርያስ ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ልብሰ ተክህኖውን ለብሶ
ሁላችን ጋር ይሁን።
አዎ ይሄ ሰው ሰራሹ ይቆራረጣል። እግዚአብሔር የሰጠን አንደበት ግን የማይቆራረጥ ነው። አይደንቃችሁ? መብራት ሄደ አልሄደ በአንደበት ትናገራለህ። ክብር ለመድኃኒዓለም ይሁን። አይደንቃችሁ? አመስግናል። ግን የመብራት ኃይል የማይቆጣጠረው የአይን ብርሃን እንዳለ አመስግነዋል። አይቆጣጠሩትም እኮ አያጠፉትም፣ አያበሩትም እኮ። ማን የሰጠን ስለሆነ አንደበታችን በባለስልጣን እጅ ቢሆን ኖሮ ባልተናገርን ነበረ። እንደ ወለጋዎቹ ዝም ብለን ደማችን በፈሰሰ ነበረ። እርግጥ የእኛም ዕጣ ምን እንደሆነ አላወቅነውም። እርግጥ እግዚአብሔር ስሙ የተመሰገነ ይሁን። እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። ይህ የብሉይ ኪዳን ሥርዓት ነው። ወደ ቤተ መቅደሱ አይገቡም፣ በውጭ ይሆናሉ። ካህኑ ገብቶ ምን ይላል? ማዕጠንቱን ያጥናል። በዕጣን ሕዝቡ በውጭ ቆመው ይጸልዩ ነበረ። የጌታ መልአክም አዎ ካህኑን እየመጣ ይጎበኘው ነበረ። ታዲያ ዘካርያስ እያጠነ ባለበት ሰዓት ወአስተርአዮ መልአከ እግዚአብሔር እንዘ ይቀውም መንገለ የማነ ምሥዋዕ በዕጣን፣ በዕጣኑ መሠዊያ ቀኝ ቆሞ ሳለ የእግዚአብሔር መልአክ ተገለጠለት። ክብርና ምስጋና ይግባው። የእግዚአብሔር መልአክ ተገለጠለት። የማን መልአክ ተገለጠለት? ፓስተር እኮ አይደለም፣ መልአክ ነው የተገለጠው። አመስግን እንጂ ኦርቶዶክሳዊ አመስግን። ፖለቲከኛ አይደለም የተገለጠው፣ መልአክ ነው የተገለጠው። ክብርና ምስጋና ለመልአኩ ይሁን። ሚኒስትር አይደለም የተገለጠው፣ መልአክ ነው የተገለጠው። አትሌት እከሌ፣ አርቲስት እከሌ አይደለም የተገለጠው፣ መልአክ ነው የተገለጠው። በእኛ ቤተ መቅደስ ፓስተር አይደለም የሚገለጠው። በእኛ ቤተ መቅደስ ፖለቲካ አይደለም የሚገለጠው። በእኛ ቤተ መቅደስ ጠንቋይ አይደለም የሚገለጠው። የእግዚአብሔር መልአክ ነው የሚገለጠው። ኦርቶዶክሳዊ የእግዚአብሔር መልአክ ነው። ወመላእክተ እግዚአብሔር እለ የዐርጉ ወይወርዱ ዲበ እጓለ እመሕያው ትሬዩ። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 51 ላይ የእግዚአብሔር መላእክት በሰው ላይ ሲወጡና ሲወርዱ ታያላችሁ። የእግዚአብሔር መላእክት በቤተ መቅደሱ ላይ ሲወጡና ሲወርዱ ታያላችሁ። በእኛ ቤተ መቅደስ የሚወጡት የሚወርዱት የእግዚአብሔር መላእክት ናቸው። አቤት ተዋሕዶ መሆን ለካ ክብር ነው። የእግዚአብሔር መላእክት ናቸው። ምዕራባውያን አይደሉም። አዎ ጥግ የያዙ ፓርቲ ያላቸው አይደሉም። የእኛ ቤተ መቅደስ የሚወጣባት የሚወርድባት የእግዚአብሔር መልአክ እሱም ቅዱስ ገብርኤል ነው። እስኪ አመስግኑት መልአክ ቅዱስ ገብርኤል። አዎ በመሠዊያው በማዕጠንቱ ቀኝ የእግዚአብሔር መልአክ ተገለጠ። ለምን ቀኝ ብሎ ጠቀሰው ሲሉ መተርጉማኑ አንደኛ ለሰይጣን ቀኝ የለውም፣ ቀኝ ያለው ለመልአክ ነው። ክብርና ምስጋና ይግባው። ቀኝ የለውም ለሰይጣን። ሁለተኛ ሕዝቡን ከግራ ወደ ቀኝ የሚመልስ ዮሐንስ መወለዱን ሲያጠይቅ ክብር ለቅዱስ ዮሐንስ ይሁን። ሶስተኛ ያ ግራ የተባለ የመከራ ዘመን እንደሚቋጭ ለማጠየቅ የእግዚአብሔር መልአክ በመሠዊያው ቀኝ ተገለጠ። ለእምዬ ኢትዮጵያ የእግዚአብሔር መልአክ ይገለጥላት። ወለጋ ላይ ለሞቱት ወገኖቻችን የእግዚአብሔር መልአክ ይገለጥላቸው። ረቂቃን መላእክት ይገለጡላቸው። እነዛ በጠመንጃቸው ለተመኩ፣ አዎ በመላእክቱ ለሚመኩት ለኦርቶዶክሳውያኑ የእግዚአብሔር መልአክ ይገለጥላቸው። ደማቸው እንደ አባይ ውሃ ለፈሰሰ በወለጋ ላይ ላጣናቸው ለሕፃናቱ የእግዚአብሔር መልአክ ይገለጥላቸው። አመስግን ኦርቶዶክሳዊ። ክርስትና እየሞተ ማመስገን ነው። ክርስትና እየተሰደደ ማመስገን ነው። ክርስትና እየተገደለ እግዚአብሔርን ማመስገን ነው። አመስግና፣ የሞት ቢሆን አመስግን እግዚአብሔርን። እግዚአብሔር መልአክ ለዮሐንስ ለዘካርያስ ተገለጠለት። የጌታ መልአክ ተገለጠለት። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ማን ባየው ጊዜ? ዘካርያስ። ማንን? መልአኩን ባየ ጊዜ ደነገጠ። ድንጋጤ የናላ ይላሉ ሊቃውንቱ። የናላ የጭንቅላት ድንጋጤ፣ ፍርሃት የልቦና ልቡ ፈራ። ራድ መንቀጥቀጥ የእግር እግሮቹ ተንቀጠቀጡ። አዎ የእግዚአብሔርን መልአክ አይቷላ። የእግዚአብሔርን መልአክ ተመልክቷላ። እስመ ለመላእክቱ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። መላእክቱ ስላንተ ያዛቸዋልና በመንገድ ሁሉ ይጠብቁ ዘንድ። የእኛ ጠባቂ የእግዚአብሔር መላእክት ናቸው ኦርቶዶክሳውያን። የእኛ ጠባቂ ወታደር አይደለም። የእኛ ጠባቂ የእግዚአብሔር መልአክ ቅዱስ ገብርኤል፣ ቅዱስ ሚካኤል ነው። የምታምን ብቻ መስግነው እግዚአብሔር አምላካችን፣ እሱ ነው ጠባቂያችን። መላእክት ናቸው ጠባቂዎቻችን። ስለዚህ ደነገጠ፣ ፈራ።
አትፍራ፣ እስመ ናሁ ተሰምዐ ጸሎትከ በቅድመ እግዚአብሔር፣ እነሆ ጸሎትህ በእግዚአብሔር ፊት ተሰምቶልሃል። ኧረ ደስ ይበላችሁ ኦርቶዶክሳውያን። ጸሎትህ በማን ፊት ተሰምቶልሃል? ተናገር እንጂ፣ በማን ፊት? በእግዚአብሔር ፊት። ልብ በሉ። ዘካርያስ ልጅ ስጠኝ ብሎ ከጸለየ 40 ዓመት 50 ዓመት ሞልቶታል ይላሉ መተርጉማኑ። ዘካርያስ የልጅ ጉዳይ እንደማይወልድ ደምድሟል። ኤልሳቤጥም አርጅታለች። ልምላሜ ሙቀት ከሷ ርቋል። የሴቶች ጉዳይ ከሷ ርቋል። ስለዚህ ሳይንሱ እንደሚነግረን በሳይንሱ መሰረት ከሆነ ዘካርያስም ኤልሳቤጥም የመውለዳቸው ወራት አልፏል። ስለዚህ ዘካርያስ ጥያቄውን አንስቷል ማለት ነው። 40ና 50 ዓመት ሙሉ ያ 40ና 50 ዓመት ያስቆጠረው ጥያቄ ጸሎት ግን በማን ፊት ነበረ? እባካችሁ ንገሩ፣ በማን ፊት ነበረ? ለካ ልመናችን ዘመናትን ቢያስቆጥር የማይረሳ እግዚአብሔር አለ። እኛ የረሳነውን እግዚአብሔር አይረሳም። እኛ የተውነውን እግዚአብሔር አይተውም። የነገሩትን የማይረሳ፣ የነገሩትን የማይዘነጋ፣ አንገት የማያስቀልስ፣ ፊት የማያስመልስ አምላካችን አይረሳንም። ኦርቶዶክሳውያን፣ ረሳይ ብለሽ ተስፋ የቆረጥሽ፣ ረሳይ ብለህ ተስፋ የቆረጠ የማይረሳ አምላክ ነው እኛ የምናመልከው። ክብሩና ምስጋና ለስም አጠራሩ። ዘካርያስ አለ፣ ባለቤቴ ኤልሳቤጥ አርጅታለች። አዎ፣ እንዴት ይሆናል አለ። መልአኩም ምን ስላለው ወንድ ልጅ ትወልድልሃለች ብሎታል። ምን ትልልሃለች? ልብ በሉ። ቅዱስ ገብርኤል ለዘካርያስ ሲነግረው ባለቤቱ እንደምትወልድ ጭምር ነው የነገረው። አዎ፣ ወንድ ልጅ ይወለድልሃል፣ ትወልድልሃል፣ ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ወትሰምዮ ስሞ ዮሐንስ። አዎ፣ ስሙን ዮሐንስ ትለዋለህ፣ ደስታና ተድላ ይሆንልሃል። ምንና ምን ይሆንልሃል? ደስታና ተድላ ይሆንልሃል። ዮሐንስ ማለት ተደስታ ተድላ ማለት ነውና ይሆንልሃል ካለ በኋላ ወብዙኃን ይትፌሥሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል አለ። በምኑ? በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅ አይጠጣም። የሚያሰክር ወይን ጠጅ አይጠጣም። ወኢዘኢያሰክር የማያሰክር ቡንም ለስላሳም አይጠጣም፣ አይጠጣም። አዎ፣ አያችሁ፣ ዮሐንስ ምን እንደሚመገብ አስቀድሞ መልአኩ እየነገረው ነው። በነገራችን ላይ ዮሐንስ የእናቱን ጡትም አልጠባም። የምታጠባው ማን ነበር እስካላችሁ፣ ቱራ የምትባል ሚዳቆ መሰል እንስሳ ናት። ማነች አልኳችሁ? ቱራ። ቱራ ከምትባለው ሚዳቆ መሰል እንስሳ ከሷ ነበር የሚጠቀመው። ልብስም አልነበረውም። አዎ፣ እንደዚህ እንደናንተ በጥጥ የተፈተለው ከቆዳ የተሰራ ልብስ አይለብስም ነበረ። ልብሱ የግመል ጸጉር ነው ነበረ። ያ ምስጢሩ ሰፊ ነው። አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ማን ይሞላበታል? አይደንቃችሁ? እንደዚህ አይነት ብላቴና ማግኘት። መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ኧረ አመስግኑት መድኃኔዓለምን። ገና ከእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። እስራኤላውያንንም ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ጌታ እንዳያሰናዳ የአባቶችን ልብ ወደ ልጆች የሚታዘዙትን ወደ ጽድቅ፣ አዎ፣ ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለው። ዘካርያስም መልአኩ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለች፣ ይህ በምን አውቃለሁ? ይህ ይሆን ዘንድ በምን አውቃለሁ አለው። ኤልሳ ማነው ዘካርያስ ምልክትን ፈለገ፣ ምልክትን ፈለገ። ሁለተኛ ዘካርያስ ተጠራጠረ። ኦርቶዶክሳውያን አንዳንድ ጊዜ ክህነቱ እያለን፣ አንዳንድ ጊዜ እውቀቱ እያለን፣ አንዳንድ ጊዜ የቅኔው የመጻሕፍቱ ባለሙያ ሆነን እና ማደሪያ የሆንን፣ የጥርጣሬ ማደሪያ የሆንን፣ እኛ ሀዲድ ስተን ሌሎችን ሀዲድ የምናስት፣ ምነው ቅኔውና ድጓው መጽሐፍቱን ባልተረዳነው በተቻለን ነበረ። አዎ፣ የእኛ እውቀት ለክርስትናችን እንቅፋት የሚሆን ከሆነ፣ የእኛ እውቀት ለምዕመናኑ እንቅፋት የሚሆን ከሆነ፣ ምነው እነኔታ ባላስተማሩን ነበረ። ማምላክ ድንግል ማርያም በጀት ሆናን፣ ጎጆ ቤቱ ዩኒቨርሲቲ ሆኖን የተማርን ለኦርቶዶክሳውያን የማንጠቅም ከሆነ ያ ዘመን ለእኛ ባልተሰጠን በተሻለ ነበረ። ዘካርያስ ተጠራጠረ። ዘካርያስ ምልክትን ሻተ። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንዳናግርም ይህችን የምስራች እንድሰብክልህ ተልኬ ነበረ። እነሆም በጊዜው የሚፈጸመውን ቃል ስላላመነ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው ቅዱስ ገብርኤል። አያችሁ ኦርቶዶክሳውያን፣ ሊቃውንቱ ሲተረጉሙት መልአኩ የተላከው ሊያበስር ነው፣ ዲዳ እንዲያደርገው አልተላከም። ለምን ዲዳ አደረገው ቢባል መልአክ ስልጣን እንዳለው ለማጠየቅ፣ ሁለተኛ የእግዚአብሔር ተአምራት እንዲገለጥ ለማጠየቅ፣ የእግዚአብሔር ተአምራት እንዲገለጥ ለማጠየቅ። ዘካርያስ እዛን ሰዓት ላይ ዲዳ ሆነ፣ መናገርም አልቻለም። የዘካርያስ አንደበት በዮሐንስ ብስራት ተዘጋ፣ የኤልሳቤጥ ማኅፀን ግን ተከፈተ። ክብር ለመድኃኔዓለም ይሁን። ብዙም ዘካርያስን ይጠብቁ ነበረ። በቤተ መቅደስም ውስጥ ስለዘገየ ይደነቁ ነበረ። ምንድን ነው እያሉ ይደነቁ ነበረ። ምን ሆኖ እያሉ ይደነቁ ነበር። በወጣም ጊዜ ሊያናግራቸው አልቻለም። በቤተ መቅደስ ራእይ እንዳየ አስተዋሉ፣ አስተዋሉ እንጂ አላጉረመረሙም፣ ተቀሰፈ አላሉም። እኛ ስንሆን አለቃው ከቤተ መቅደስ ሲወጡ ሳይናገሩ ብናይ ይኸው ኃጢአታቸው ቀሰፋቸው አይደለም የምንለው? አሐዱ አብ ብሎ የቀደሰው ካህን ከቤተ መቅደስ ሲወጣ ሲያሳልመን የማይናገር ከሆነ ይሄው ኃጢአታቸው በዝቶ ነበረ፣ ዘረኞች ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ ይሄው ኃጢአታቸው ቀሰፋቸው ብለን አቤት ለዩቱብ፣ አቤት ለፌስቡኩ፣ አቤት ለኢንተርኔቱ በር በተከፈተ ነበረ። ህዝቡ ግን እንዲህ አላሉም። የሚደንቁ ህዝብ ናቸው። ራእይ አይቶ ይሆናል አሉ። መልአክ ተገልጦለት ይሆናል አሉ እንጂ አልረገሙትም፣ አላሙትም። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚያም ወራት በኋላ ሚስቱ ኤልሳቤጥ ጸንሳለችና ነቀፌታዬን ከሰው መካከል አስወገደልኝ ስትል ምን አለች? ለ5 ወራት ጽንሷን ሸሸገች። ከ2 ቀን በኋላ ተጸነሰ ይላል። ምክንያቱም ከ2 ቀን በኋላ የሚባለው ለክብረ ማዕጠንቱ። ስለዚህ ስጋው ደሙ ከተቀበልን በኋላ ለስጋው ደሙ ክብር ከ2 ቀን በኋላ ነው ሌላ ነገር መፈጸም የሚቻለው። ይሄ ስርዓተ ቤተ ክርስቲያን ብቻ ሳይሆን መጽሐፍ ቅዱስም የሚያስቀምጠው ነው። እርግጠኛ ስርዓተ ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የሆነ የለንም። ስለዚህ ኤልሳቤጥ ምናለች ማለት ነው? ጸነሰች። ያ የደረቀ ማህፀን ለመለመ። ክብርና ምስጋና ይግባ ለመድኃኔዓለም። ከዚህ በኋላ ቁጥር 40 ጀምራችሁ እናንተ ቤታችሁ ገብታችሁ አንብቡ። ማምላክ ወላዲተ ቃል ድንግል ማርያም ወረደ ወደ ዓይነ ከርም፣ ጮቄ ጮቄውን ሄደች፣ ውሃና ሳር ባለበት ሄደች። ወዴት ሄደች ቢባል ወደ ዘካርያስ ቤት ሄደች። ለምን ሄደች ቢባል አንደኛ ዘካርያስ ዲዳ ሆኖ ነበርና ዲዳ የሆነውን ዘካርያስን ለመጠየቅ ድንግል ማርያም ወደ ዘካርያስ ቤት ሄደች። እናንተ የታመማችሁ፣ ጠያቂ ያጣችሁ፣ ዘመድ የሌላችሁ፣ ልጆች የሌላችሁ፣ ሐኪም ቤት ሄዳችሁ ለሕክምና ገንዘብ ያጣችሁ ማምላክ ድንግል ማርያም ወደ ቤታችሁ ትግባላችሁ። እሷ ትጠይቃችሁ ወዳጆቼ፣ እሷ ትጠይቃችሁ። ሁለተኛ ኤልሳቤጥ ዘመዷ አክስቷ ናትና ኤልሳቤጥን ጽንስ ጸንሳለች ተብላለችና የጸነሰችውን ኤልሳቤጥን ልትጠይቅ እመቤታችን ድንግል ማርያም ወደ ዘካርያስ ቤት ሄደች። አቤት እንዴት ደስ ይላል! ኦርቶዶክሳዊ ድንግል ማርያም እኮ ናት የሄደች ኦርቶዶክሳውያን። አዎ፣ ወደ ኤልሳቤጥ ቤት ገባች። ማርያምም ሰላምታ፣ ኤልሳቤጥም የድንግል ማርያም ሰላምታ በሰማች በማኅፀኗ ዘለለ። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ያደረበት ዮሐንስ እመቤታችን ድንግል ማርያምን ሲያይ በድንግል ማርያም ማኅፀን ላለው ለክርስቶስ የባሕርይ ስግደት ሰገደ። ኦርቶዶክሳዊ አመስግን እንጂ የ6 ወር ጽንስ እያልኩ ነው ያለው። አዎ፣ ለእመቤታችን ለድንግል ማርያም በኤልሳቤጥ ማኅፀን ያለው የ6 ወሩ ጽንስ ሙሉ ሰው ያልተባለ፣ 9 ወር ከ5 ቀን ያልፈጸመ፣ ገና ሂደት ላይ ያለው የ6 ወሩ ጽንስ ለድንግል ማርያም የጸጋ ስግደት ሰገደላት ኦርቶዶክሳዊ። ታዲያ ጽንሱ ከሰገደ ለድንግል ማርያም እኛ ብንሰግድላት ምን ላይ ነው ስህተታችን? እንሰግድላታለን፣ እናከብራታለን፣ እንቀኝላታለን፣ እናመሰግናታለን። ክብር ለእመቤታችን ለድንግል ማርያም ይሁን። ኤልሳቤጥ በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አለች ኤልሳቤጥ። የሚደንቅ ነው ከኦርቶዶክሳውያን። ለኤልሳቤጥ የነገራት መልአክ የለም። እመቤታችን ድንግል ማርያም በማኅፀኗ ክርስቶስን እንደጸነሰች ያስተማራት ሰባኪ የለም፣ የነገራት ነቢይ የለም። ኤልሳቤጥን እመቤታችን ድንግል ማርያም ሰላምታ ስትሰጣት በኤልሳቤጥ ላይ መንፈስ ቅዱስ አደረባት። ኦርቶዶክሳውያን አያችሁ፣ ኦርቶዶክሳውያን እመ አምላክ ድንግል ማርያምን ሰላምታዋን የሚደግም፣ መልክአ ማርያምን የሚደግም፣ ሰዓታቱን የሚጮህ፣ ቅዳሴ ማርያምን የሚጸልይ፣ እመቤታችን ድንግል ማርያምን መጠጊያ ያደረገው እንደ ቅዱስ እንደ አባ ጊዮርጊስ ዘጋስጫ፣ እንደ አባ ሕርያቆስ፣ እንደ ቅዱስ ኤፍሬም፣ አዎ እመ አምላክ ድንግል ማርያምን እንደ ቅዱስ ያሬድ አንቀጸ ብርሃንን እየደረሰ ላመሰገናት የመንፈስ ቅዱስ ማደሪያ ይሆናል። ክብርና ምስጋና ለመድኃኔዓለም ይሁን። ኧረ አመስግኗት እመ አምላክን ኦርቶዶክሳውያን። ስለዚህ ኤልሳቤጥ ቅኔ የተቀኘችው የጌታዬ እናት ብላ የተናገረችው ምን ስላደረባት ነው? መንፈስ ቅዱስ ያደረበት እመቤታችን ድንግል ማርያምን አይነቅፍም። የመንፈስ ቅዱስ ማደሪያ የሆነ ለድንግል ማርያም ጠላት አይሆንም። ከዚህም በኋላ ለ3 ወር ያህል እመቤታችን ድንግል ማርያም ከኤልሳቤጥ ጋር ኖረች። ደስ አይልም? ኦርቶዶክሳዊ ድንግል ማርያም እኮ ናት። ከኤልሳቤጥ ጋር 3 ወር አብራት ኖረች ይላል። ከኢትዮጵያውያን ጋር ማን ትኖራለች? አመስግኑ። ማን ትኖራለች? ከኦርቶዶክሳውያን ጋር ማን ትኖራለች? ከእኛ ከክርስቲያኖች ጋር ማን ትኖራለች? ከእኛ ጋር ያለችው እመቤታችን ድንግል ማርያም ናት። የክርስቶስ እናቱ እመቤታችን ድንግል ማርያም ናት። የኤልሳቤጥ ቅኔ እመቤታችን ድንግል ማርያም ናት። የቅዱስ ኤፍሬም ውዳሴ፣ አዎ የአባ ሕርያቆስ ቅዳሴ፣ የቅዱስ ያሬድ አንቀጸ ብርሃን እመቤታችን ድንግል ማርያም ከእኛ ጋር አለች። ኦርቶዶክሳውያን ከእኛ ጋር አለች። የነ አባ ጽጌ ድንግል፣ ማኅሌተ ጽጌ ሰቆቃወ ድንግል እመቤታችን ድንግል ማርያም ከእኛ ጋር አለች። ጠላት ይፈር፣ እግዚአብሔር ይክበር። 3 ወር ከኤልሳቤጥ ጋር ኖረች። ከዚህም በኋላ የኤልሳቤጥ የመውለጃዋ ጊዜ ደረሰ ደረሰ። ቅድም እንደሰማችሁ ዮሐንስ ተወልደ እምኤልሳቤጥ ወዘካርያስ፣ ከኤልሳቤጥ እና ከዘካርያስ ሰኔ 30 ዮሐንስ ተወለደ። ደስ ይበላችሁ። ለእመቤታችን በማኅፀን ሆኖ የዘለለው፣ ለክርስቶስ የሰገደው፣ ወሰገደ ቅዱስ ያሬድ፣ ለክርስቶስ በማኅፀን ሆኖ የሰገደው፣ ያ መንፈስ ቅዱስ ያደረበት ያ ዘካርያስ ሰላምን እንዲያደርግ ያደረገው በብስራቱ ዮሐንስ ተወለደ። ዮሐንስ ተወለደ። የኤልሳቤጥ ታሪክ ተቀየረ። የዘካርያስ ታሪክ ተቀየረ። ይህን ያደረገ እግዚአብሔር ነው። ክብርና ምስጋና ይግባው ለመድኃኔዓለም። ዮሐንስ ተወለደ። ወብዙኃን ይትፌሥሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል እንደተባለ ጎረቤቶቿ፣ ዘመዶቿ ጌታ ምሕረቱን እንዳደረገላት ሰምተው ከእርሷ ጋር ደስ አላቸው። ክብርና ምስጋና ይግባው ለመድኃኔዓለም። የጎረቤታችሁ ታሪክ ሲለወጥ ዓይናችሁ ደም የሚለብስ፣ ድሃይቷ በሀብት ስትለወጥ፣ መካኒቷ ስትወልድ የምትበሳጩ፣ ጓደኞቻችሁ ትዳር ሲይዙ እኔ ሳልይዝ ብላችሁ በረኪና የምትጠጡ፣ መርዝ የምትጠጡ፣ በጓደኞቻችሁ የምትቀኑ፣ እረፍት የሌላችሁ፣ ለንስሐ ሞት እግዚአብሔር ያብቃችሁ። ወበጎረቤቶቿ ምን ሆነ? ደስታ ሆነ። ምሕረትን ተደረገላት እያሉ በስምንተኛው ቀን እንደ ብሉይ ኪዳን ሥርዓት ሕፃኑን ሊገርዙት መጡ። በአባቱ ስም ዘካርያስን ብለው ሊሰይሙት የካህን ልጅ ስለሆነ ወዴት መጡ? ወደ ካህኑ ቤት ለካህኑ ክብር ሲባል፣ ክርስቶስ ግን ወደሚገርዙት ሰው ነው ይዘውት የሄዱት። አይገርማችሁ? ለዘካርያስ ለዮሐንስ የሚገርዙት መጡ። ክርስቶስ ግን ወደሚገርዙት ነው የሄደው። ለትሕትና የመጣ አምላክ ስለሆነ ክብርና ምስጋና ለስም አጠራሩ ይሁን። በስምንተኛው ቀን ነውና ስም የሚወጣው፣ ስም ሊያወጡለት ዘካርያስ ይባላሉ። ከዛም በዛን ሰዓት ላይ ኤልሳቤጥ እናቱ ግን መልሳ አይሆንም ዮሐንስ ይባል አለች። ልብ በሉ፣ ይህ ስም የተነገረው ለማን ነው? ለዘካርያስ ነው። ስሙ ዮሐንስ ትለዋለህ ያለው መልአኩ ለዘካርያስ ነው። ኤልሳቤጥ አልሰማችም። ነገር ግን ኤልሳቤጥ እመቤታችን ድንግል ማርያምን ያመሰገነችበት ያ ቅኔ የተቀኘችበት መንፈስ ቅዱስ አልተለያትምና ሁለተኛ ሚስጥር ተገለጠ። አላመስግኑ መርጦ ኦርቶዶክሳውያን አመስግኑ፣ አመስግኑ። ሁለተኛ ሚስጥር ተገለጠላትና ማን ይባላለች? ዮሐንስ ይባላለች። ይህን ስም አታውቀው፣ በዘመዶቹም የሉም፣ የተጠራ የለም፣ ከወገኗ የለም፣ ማንም በዚህ ስም የተጠራ የለም። አባቱንም በይህ አይሆንም፣ በዚህ ስም የተጠራ የለም አሏት። በዛን ሰዓት ላይ አባቱ ይጠየቅ አለች። ማናት ያለችው? ኤልሳቤጥ። ክብር ያለው ትዳር በመወያየት የሚያምን አባቱ ይጠየቅ ሲባል ወደ አባቱ ሲጠየቅ አባቱ ብራናና ብር አምጡልኝ አለ። ብዕር ነው የምንለው፣ ግን ትርጉሙ እንዲሁ ለመጽሐፉ ብዕር ነው የሚለው። ይሄ መጻፊያ ማለት ነው። ሰምታችሁኛል? ብዕር ነው የሚለው፣ ብዕር አይልም። ይሄ ስሙ ያጣላ ነው። ስለዚህ ብርና ብርሃና አመጡለት። ዘካርያስ በብራናው ላይ ዮሐንስ ብሎ ሲጽፍ አንደበቱ ተከፈተለት። አታመሰግኑ ደግማችሁ ኦርቶዶክሳውያን። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ክብርና ምስጋና ለመድኃኔዓለም ይሁን። ለበዋሉ በመስራቱ የተዘጋው አንደበት በስሙ ተከፈተ። የቅዱስ ዮሐንስ ስም ዲዳውን ይፈታል፣ የተኮላተፈው ምላስ ይፈታል። የቅዱስ ዮሐንስ ስም አልናገርም ብሎ ተስፋ የቆረጠውን ማናገር ይችላል። ክብርና ምስጋና አምላክ ቅዱስ ዮሐንስ ይሁን። ኦርቶዶክሳውያን፣ የኤልሳቤጥ ማኅፀን በጽንሰቱ ዕለት ለመለመ፣ የዘካርያስ አንደበት በስሙ ተከፈተ። ወብዙኃን ይትፌሥሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። አንደኛ የኤልሳቤጥ ማኅፀን ስለለመለመ ለእናቱ ደስታ ሆነ። ሁለተኛ የዘካርያስ አንደበት ስለተፈታ ለአባቱ ደስታ ሆነ። ሶስተኛ በማስተማሩ ለብዙዎች ደስታ ሆነ። አዎ፣ ግበሩ እኬየ ሠናየ ፍሬ ዘይደልወክሙ ለንስሐ። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ ለንስሐ የሚገባ መልካም ፍሬ አድርጉ እያለ ዮሐንስ አስተማረ። በማስተማሩ ለብዙዎች ደስታ ሆነ። ክብርና ምስጋና ለቅዱስ ዮሐንስ ይሁን። ሶስተኛ። አራተኛ በትንቢቱ ለብዙዎች ደስታ ሆነ። ከእኔ በኋላ የሚመጣ በውሃና በእሳት ያጠምቃችኋል እያለ ተናገረ። እስመ ቀርበ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ነስሑ ወእመኑ፣ አምናችሁ ንስሐ ግቡ እያለ በትንቢቱ መንግሥተ ሰማያት መቅረቧን ተናገረ። ይሄ ደስታ ሆነ። ክብርና ምስጋና ይግባው ለመድኃኔዓለም። አምስተኛ መጥምቀ መለኮት፣ መለኮትን በማጥመቁ ለብዙዎች ደስታ ሆነ። የጠላታችን የዲያብሎስ የዕዳ ጽሕፈት በዮርዳኖስ ያለው መለኮትን ሲያጠምቅ ቅዱስ ዮሐንስ ተደመሰሰ። በእኛ ላይ የነበረው በትእዛዛት የተጻፈው የዕዳ ጽሕፈት የሚቃወመን ተደመሰሰ። ክብርና ምስጋና ይግባው ለመድኃኔዓለም። ለብዙዎች ደስታ ሆነ መለኮትን በማጥመቁ። ሌላው ስድስተኛ፣ አንደኛ ካህን በመሆኑ ለብዙ ደስታ ሆነ። ሁለተኛ ነቢይ በመሆኑ ለብዙ ደስታ ሆነ። ሶስተኛ ሰማዕት በመሆኑ ለብዙ ደስታ ሆነ። አራተኛ አዎ ጻድቅ በመሆኑ ለብዙ ደስታ ሆነ። ኦርቶዶክሳውያን አመስግኑ መድኃኔዓለምን። ዮሐንስ ካህን ነው። ዮሐንስ ነቢይ ነው። ዮሐንስ ዮሐንስ ሰማዕት ነው። ሰባተኛውና የመጨረሻው በመወለዱ ለብዙ ደስታ ሆነ ማለት እግዚአብሔር አምላካችን በገባለት ቃል ኪዳን ለብዙ ደስታ ሆነ። አይገርማችሁም? የቅዱስ ዮሐንስን ዝክሩን የሚያዘክር፣ ስሙን የሚጠራ የሚያስጠራ፣ አዎ ገድሉን የሚያነብ የሚያስነብብ፣ በስሙ ቤተክርስቲያን የሚሰራ የሚያሰራ፣ የሚሰራ የሚያሰራ፣ በቅዱስ ዮሐንስ ስም አስራቱን የሚያወጣ፣ ለቅዱስ ዮሐንስ ቤተክርስቲያን አገልግሎት እንዲሆን መባ ዕጣን የሚያቀርብ ብቻ አይደለም፣ በስሙ የተዘጋጀውን ጸበል ጸዲቅ ፍርፋሪውን የሚቀምሰውን እስከ 15 ትውልድ እምርልሃለሁ ተብሎ ቃል ኪዳን ተገባለት። ደስ ይበል ኦርቶዶክሳዊ። አመስግኑ እንጂ አመስግኑ፣ አመስግኑ። ይሄ ወንጌል አዳራሽ የለም። ይሄ ወንጌል ሌላ ቦታ ሌላ ስፍራም የለም። ይሄ ወንጌል ያለው እኔና እናንተ ጋር ነው። ይሄ ቃል ኪዳን ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ይሄ ቃል ኪዳን ያለው በዚች በተዋሕዶ ውስጥ ነው። ሌላ ስፍራ የለም። ለብዙዎች ምን ሆነ? ለብዙዎች ምን ሆነ? ደስታ ሆነ። እንግዲህ ኢትዮጵያውያን ያዘንበት ያለቀስንበት ወራት ነው። 2000 ሰው ተገደለ ተባለ። ባለፈው ሰኔ 12 ወለጋ ላይ በከዩ፣ ሕፃናት እያለቀሱ ታረዱ። ወሰቆቅ እናቶች አለቀሱ። ወሕማም የእናቶች ማህፀን ታመመ። ወጋር ሕፃናት ከደማቸው ጋር አብረው ጩኸትን ጮሁ፣ እንባቸው ግን አልታበሰም። በወንበር ላይ የተቀመጡ ባለስልጣን እንባቸውን ማበስ አልቻሉም። ዮሐንስ ለብዙዎች ደስታ ሆነ። አሁን ላይ ያሉት ደግሞ ለብዙዎች ሐዘንተኛ ሆኑ። ለብዙዎች እንባ መፍሰስ ምክንያት ሆኑ። ምነው ባልተወለዱ በተሻላቸው ነበረ። የ3 ወር ሕፃን የሚገል ከሆነ፣ እገሌ የሚባለውን ቋንቋ አልሆንም እያሉ ሕፃናትን የሚያርዱ ከሆነ ባልተወለዱ እናታቸው ማኅፀን መክነው በቀሩ በተቻለ ነበረ። በደስታችን ፈንታ አልቃል የምናለቅስ ሆነ። ኢትዮጵያ ምድር ላይ የእናቶች እንባ አልታበሰም። ኢትዮጵያ ምድር ላይ የጳጳሳቱ እንባ አልታበሰም። ኢትዮጵያ ምድር ላይ የመነኮሳቱ እንባ አልታበሰም። ኢትዮጵያ ምድር ላይ የካህናቱ፣ የዲያቆናቱ፣ የሰንበት ተማሪዎቹ እንባ አልታበሰም። ኢትዮጵያ ምድር ላይ የኦርቶዶክሳውያን እንባ አልታበሰም። ወያሴስል አንብዐ እምአዕይንቲሆሙ፣ ከዓይኖቻቸው እንባን አበሰ ይላል ራእየ ዮሐንስ ምዕራፍ 7 ቁጥር 17 ላይ። ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ፣ እግዚአብሔር እንባዎቻቸውን ከዓይኖቻቸው ያብሳል። በባለስልጣኑ ያልታበሰላቸው እንባ እግዚአብሔር ያብስላቸው። ጠመንጃን በያዙ የፈሰሰው እንባቸውን እግዚአብሔር አምላካችን ያብስላቸው። ኦርቶዶክሳውያን ራሔል ስለ ልጆቿ አለቀሰች፣ አልቻለችም፣ መጽናናትን አልቻለችም፣ ልጆቿ የሉምና። እስመ ኢኮንዋ ውሉደ ውሉደ፣ ልጆቿ ልጆቿ አልሆኑላትምና በየሰው ደጃፍ እንባና ሐዘን ሆኗልና መረጋጋትን አልቻለችም። የኢትዮጵያውያን እናቶቻችን መረጋጋትን አልቻሉ። ኢየሩሳሌም ላይ የተደረገው ታሪክ ተደረገ። ክርስቶስን ለመፈለግ የታረዱ ሕፃናት እንዳሉ ሁሉ አንድ ብሔርን ለማጥፋት ብዙዎች ንጹሐን ደም ፈሰሰ። እኔ ስለ ብሔር አልሰብክም። የክርስትና ጉዳይ ግን ያስጨንቀኛል። የቤተ ክርስቲያናችን ጉዳይ ያስጨንቀናል። ወራቤ ላይ በአንድ ሌሊት አምስት አብያተ ክርስቲያናት ተቃጠሉ። ዝም አልን። አሁንም እየቀጠለ ነው ያለው። እንባችን አልታበሰም። ደስታ ናፈቀን። አብረን መጫወት ናፈቀን። የውስጣችን መወያየት ናፈቀን። ኢትዮጵያ የደም መሬት ሆነች። ኢትዮጵያ የእንባ ማፍሰሻ ሆነች። ኢትዮጵያ ላይ እንባ እየተገደበ ነው ያለው ኦርቶዶክሳውያን። ኢትዮጵያ በእንባና በደም ጨቀየች። እንባችን አልታበሰም። ቅዱስ ዮሐንስ ደስታችን ይመልስልን። በሰዎች ደስታችን አላገኘንም። አዎ፣ በመሪዎች ደስታችን አላገኘንም። እርግጥ ነው የማያልቅ ደስታ የሚሰጠው የቅዱስ ዮሐንስ አምላክ ነው። ያልታበሰ እንባ ያልታበሰ እንባ። ኦርቶዶክሳውያን የኢትዮጵያውያንና የኢትዮጵያውያት እንባ እግዚአብሔር ያብስልን። ቅዱስ ዮሐንስ በአማላጅነቱ ያብስልን። እመ አምላክ ድንግል ማርያም በአማላጅነቷ ታብስልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በአማላጅነታቸው ያብስልን። ታሪካችን ይለወጥልን። የቀድሞዋን ኢትዮጵያ ለማየት ያብቃን። ብዙዎች ደስተኞች ሆነዋል በዮሐንስ መወለድ። አሁን ላይ በገዳይ ብዙዎች ሐዘንተኞች ሆኑ። ዓለም ስለ ኢትዮጵያ መነጋገር ጀመረ። አቤቱ ጌታ ሆይ የሆነብንን እያየህ ምሕረትህንና ቸርነትህን ላክልን። ክብርና ምስጋና ለስምህ አጠራር ይሁን። እስኪ የተቀመጣችሁ ብድግ በሉ። ያስተማረን የመከረንና የገሰጸን የአባቶቻችን አምላክ የኔና የእናንተ አምላክ ስሙ የተመሰገነ ይሁንልን። የቅዱስ ዮሐንስ አማላጅነት አይለየን። በመወለዱ የኤልሳቤጥን የዘካርያስን የጎረቤቶቻቸውን ታሪክ እንደለወጠ ሁሉ በአማላጅነቱ እንወደዋለን እናከብረዋለን ቅዱስ ዮሐንስን የሀገራችን የኢትዮጵያን ታሪክ ይለውጥልን። ሸንኮራ ዮሐንስ ላይ ብዙ ሕሙማን ይፈወሳሉ። እዚህ ቦታ ላይ ብዙ ሕሙማን ይፈወሳሉና በሥጋቸው የታመሙትን በነፍሳቸው የታመሙትንም በአማላጅነቱ ይፈውስልን። በረከቱ ረድኤቱ አይለየን። ክብርና ምስጋና ለአምላክ ቅዱስ ዮሐንስ ይሁን። እስኪ በደንብ አድርጋችሁ አመስግኑ።